ለጌታ ቅርብ የሆነው ነቢይ አብርሃም ሙስሊም ነበረ። ወገኖቼ፣ أم تقولون إن إبراهيم وإسماعيل وإسحاق ويعقوب والأسباط كانوا هودا أو نصارى قل أأنتم أعلم أم الله ይላል በተከበረው ቃሉ አላህ። እስኪ ንገሩን ትላላችሁን? አብርሃምም ኢስሐቅም ያዕቁብም كانوا هودا أو نصارى፣ አይሁዳ ወይም ክርስቲያን ወይም ነሷራ ናቸው ትላላችሁን? قل أأنتم أعلم أم الله፣ እናንተ ናችሁ የምታውቁት ወይስ አንዱ አምላካችሁ ጌታችሁ ነው የሚያውቀው? እነሱን የላከ ወደ ምድር ያስነሳቸው አንዱ አምላክ ነው። እናንተ የመጣችሁት ትናንት ነው። እናንተ ናችሁ የምታውቁት ወይስ እኔ ይላል አምላካችን አላህ ማለት ነው። ስለዚህ ወገኖቼ፣ ኢስላም የነብያቶች ሁሉ መንገድ ነው። ኢስላም የነቢዩ ሙሐመድ ብቻ መንገድ አይደለም። ኢስላም የነቢዩላህ አደም አቡል በሸር፣ የሰው ልጆች አባት የሆነው የአደም እምነት ነው ኢስላም ብሎ ማለት። ኢስላም ማለት የኑህ ወይም የኑህ ህዝቦች እንዲከተሉት ጥሪ የተደረገላቸው፣ በቀንና በሌሊት በምልክት በድምፅ በተለያዩ አይነት ቋንቋዎች ሲሰበኩና ጥሪ ሲደረጉላቸው የነበረው የኑህ እምነት ነው። ኢስላም ማለት የአብርሃም እምነት ነው። ኢስላም ማለት የኢየሱስ ወይም የነቢዩ ዒሳ እምነት ነው። ኢስላም ማለት ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة ይላል የተከበረው ቁርአን። መሲህ አልመሲህ እኮ አደለም፣ إلا رسول መልእክተኛ እንጂ፣ ከፈጣሪ የተላከ መልእክተኛ እንጂ ሌላ አይደለም። إلا رسول قد خلت من قبله الرسل፣ ከሱ በስተፊት ብዙ ነቢያቶች አልፈዋል። እንደነሱ ነቢይ እንጂ ሌላ አይደለም መሲህ። وأمه صديقة፣ እናቱ ደግሞ ጥሩ ቆንጆ እውነተኛ ተናጋሪ ጥብቅ የሆነች ነበር ይላል የተከበረው ቁርአን። ሁሉም ነቢያቶች ወደዚህ ምድር ሲላኩ የተለያዩ ተአምራቶች ይሰጧቸዋል። አልመሲህ ከተሰጡት ተአምራቶች አንዱ ጸጉር የሌላቸውን ወይ የቆዳ በሽተኞችን ይፈውስ ነበር። የሞቱትን ያስነሳ ነበር። ያም ደግሞ በአላህ ፍቃድ ብቻ። ፈጣሪ ዋናው አዛዡ ካልፈቀደ ይህን ማድረግ አይቻለውም ነበር። መሲህ ወይም ዒሳ ወይም ኢየሱስ ብለን የምንጠራው ጭቃ ይሰራና በወፍ ቅርጽ እፍ ሲለው ይጓዝ ነበር ያ በራሪ። ይህ ለነቢያቶች፣ ለተለያዩ ነቢያቶች ይሰጥ ነበር ተአምር። የሙሴን ታሪክ መለስ ብለን ማየትና መመልከት እንችላለን። የሙሴ ታሪክ ፈርዖን በዚህ ላይ ሊገለው ከነ ህዝቦቹ ሊያጠፋቸው ሲሄዱ ከፊት ላይ ውሃ እያለ ህዝቦች አረ ተገደልን ብለው በሚፈሩበት ሰዓት ጌታዬ ከኔ ጋ ነው እንዳትፈሩ ነበር ያላቸው። ማን? ሙሴ ዓለይሂ ሰላም። ከዛ በኋላ ከሰጣቸው ተአምር አንዱ ምንድነው? ለሙሳ ብትር ነበር ወይም ዱላ የምንለው ወይም በኦሮመኛ አፎን፣ ያው ኦሮመኛውን ስላልቻልኩት ነው። እሱ እንደ ተአምር ተሰጥቷቸው ነበር። اضرب بعصاك البحر፣ ባህሩን በያዝከው ብትር ምታው ነው የተባሉት። فانشق፣ ከዛ በኋላ ባህሩ መንገድ ሆነ። وكان كل فرق كالطود العظيم፣ ትላልቅ ተራራ በሚመስል መንገድ ወደ 12 ነገዶች ነበሩ የእስራኤልና በዛ መንገድ እንዲያልፉ ተደረጉ። ተአምራት ለሁሉም ነቢያቶች ተልከዋል። ተአምራት ተሰጥቷቸዋል። ነቢዩ ሙሐመድ የመጡት ዒሳ ወይም ኢየሱስ በመጣው መንገድ ነው። ሌላ አዲስ ነገር የተፈጠረ ነገር የለም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኻተሙል አንቢያኢ ወልሙርሰሊን፣ የነቢያቶችም ሆነ የተላኪዎች